ነገር አለ። በሃይማኖትም ደረጃ የሆነ ነገር ልበል። ከሙስሊም ኡስታዞች፣ ከሙስሊም ማንኛውም አስተማሪ ሰምታችሁት የማታውቁትን ነገር ልንገራችሁ። በነቢዩ መሐመድ ጉዳይ ማንም ሰው ይህን ተናግሮት አያውቅም። ካለም ንገሩ፣ ውሸታም ንበሉ። በብዛት በነቢይነት ነው። ሰለላሁ ዐለይሂ ወሰለም ለሙስሊሞች ነቢያቸው ናቸው። የመጨረሻ ነቢይ ብለው የሚያምኑ ናቸው። ስለዚህ ጦርነት ይወዳሉ ምናምን የሚባለው በአንዳንድ Brotherhood የሚባል አለ፣ ሌላው ሌላው አልቃይዳ እንዳለ ሆኖ ዋናውን ነገር ግን ልንገራችሁ። በመጽሐፍ ቅዱስ ነቢያቶች ጦረኞች ነበሩ። ይሄን የሚናገር አንድ ሰው የለም። ዳዊት፣ ንጉስ ዳዊት ጦረኛ ነበር። ስለ እሱ የሚያወራ የለም። ጦርነቱን የጀመረው እንዲያውም የ9 ዓመት ህፃን እያለ ነው። 9ኙን 11 ዓመት ጎልያድን ግንባሩን ብሎት በወንጭፍ፣ ከዛ በኋላ በራሱ ጦር፣ በራሱ ጎራዴ አንገቱን ቀልቶታል። ከዛ በኋላ ዳዊት ኃይለኛ ጦረኛ ነበር። የመጽሐፍ ቅዱሱ ሳምሶን ጦረኛ ነበረ። ምንድን ነው ያደረገው? ማንም በጉልበት አይችለውም ነበር። እንዲያውም በሴት ልከውበት ነው ምን ያደረጉት። እነ ሙሴን የምታመጣቸው ጦረኛ ነበሩ። ጠላቶች ሊያጠቋቸው ሲል የሚጠቀሙ system ኦች ነበራቸው። ስለዚህ ነብዩ መሐመድም የራሳቸውን ነገር ለመጠበቅ ጦረኛ ነበሩ። እያንዳንዱ ማለት ነቢይ ናቸው። በነቢያቶች ከመጣ አብዛኛው ነቢያቶች ጦረኛ ነበሩ። ይህንን ግን አስተውሎ የሚናገር ሰው የለም። ነቢዩ መሐመድን የሚያፎካክሯቸው ከኢየሱስ ክርስቶስ ጋር ነው አይደለም። እኛ ኢየሱስ ክርስቶስ ጌታ ነው የምንለው። ስለዚህ ነቢይን ከነቢይ እንጂ compare የምታደርጉት ነቢይን ከጌታ ጋር አይደለም። የኦርቶዶክስም ሆነ የፕሮቴስታንት ወንድምና እህቶች ነብዩ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ወገናችንን ይማኛ ትናንትና ስለ ፋሲካና ስለ ሌላ ታርቀዋል፣ ነገሩ ተቋጭቷል የሚል ቪዲዮ ሲሰራ ስለ ሃይማኖትም ሀሳብ አንስቷል። የሙስሊም ኡስታዞች ነግሯችሁ የማያውቁትን ልንገራችሁ ብሏል። ወገናችንን ይማኛ ይህን ቪዲዮ የምሰራው ለአንተ ነው፣ ሁሉንም ታዳምጠዋለህ ብዬ ተስፋ አደርጋለሁኝ። በነገራችን ላይ ወገናችን ዮኒ ማኛ ከበፊቱ ያለውን አመለካከት ለውጧል። ያው መካከል ላይ ትንሽ ሻካራ ነገር ተፈጥሮ እንጂ ኦርቶዶክሶችና ፕሮቴስታንቶች በነቢያችን መሐመድ ዓለይሂ ሰላቱ ወሰላም ላይ የሚያነሱትን negative ነገር የሙስሊም ኡስታዞች የተናገረውት አያውቅም ላልከው ወገናችን ዮኒ ማኛ አንተ focus አድርገህ ስላልተከታተልክ እንጂ ተናግረናል። እንኳን አይደለም ኡስታዞች፣ ከተራ ሰዎች ብትጀምር፣ ከኔ ብትጀምር ብዙ ጊዜ ተናግረናል። በነገራችን ላይ ኦርቶዶክሶችና ፕሮቴስታንቶች በነቢያችን ላይ ስም ማጥፋት፣ መሳደብና negative ነገር በመናገራቸው ምክንያት ነው ንጽጽር ራሱ የተጀመረው። ወገናችን ዮኒ ማኛ አንተ እንዳልከው ኦርቶዶክሶችና ፕሮቴስታንቶች ኢየሱስ ለነሱ ፈጣሪ ከሆነ ፈጣሪን ከነብይ ጋር አታወዳድሩ ብለናል። በዚሁ አጋጣሚ የምጠቁመ ነገር ምንድን ነው? ኢየሱስ ለኦርቶዶክስና ለፕሮቴስታንት ጌታ ነው ብለሃል። ጌታ የሚለውን ቃል የተጠቀምከው ምናልባትም ፈጣሪ ለማለት ነው ብዬ ገምታለሁኝ። እንደ መጽሐፍ ቅዱስ አስተምሮ ኢየሱስ ፈጣሪ አይደለም፣ እግዚአብሔር አይደለም። Even ጌታ ያደረገው እግዚአብሔር ነው ኢየሱስን ማለት ነው። ሐዋርያ ሥራ 2:36 ላይ ብትሄድ እግዚአብሔር ኢየሱስን ክርስቶስ አደረገው፣ ጌታ አደረገው ይላል። የሐዋርያ ስራ 13:23 እና የሐዋርያ ስራ 5:31 ላይ ብትሄድ እግዚአብሔር ኢየሱስን ጌታ ክርስቶስ እንዳደረገው ሁሉ በወንዶች ላይ ራስ አድርጎታል፣ መድኃኒት አድርጎታል። በነገራችን ላይ ጌትነት፣ መድኃኒትነት፣ ክርስቶስነት በስጦታ በሹመት የሚሰጥ ነው። እግዚአብሔር ኢየሱስን ሹሞታል፣ ጌታ አድርጎ ሹሞታል፣ መድኃኒት አድርጎ ሹሞታል፣ ራስ አድርጎ ሹሞታል። የኢየሱስ ክርስቶስ ጌትነት፣ ራስነት፣ ክርስቶስነት፣ መድኃኒትነት ጊዜያዊ በሹመት የሚገኝ ነው። ኤፌሶን 1:22 ላይ ብታነበው እግዚአብሔር ኢየሱስን ራስ አድርጎ ሾመው ይላል። ስለዚህ የኢየሱስ ጌትነት፣ ክርስቶስነት፣ መድኃኒትነት፣ ራስነት በሹመት የተገኘ ነው። ወገናችን ዮኒ ማኛ የሙስሊም ኡስታዞችን ሲወቅስ ለኦርቶዶክሶችና ለፕሮቴስታንቶች ተገቢ መልስ አልመለሱም። የኦርቶዶክሶችና የፕሮቴስታንቶች መጽሐፍ ቅዱስ ላይ ነቢያቶች ተዋጊና ጦረኞች ናቸው፣ እግዚአብሔር እያዘዛቸው ጦርነት የሚወጡ ነበሩ ብሏል። ወገናችን ዮኒ ማኛ እዚህ ጋር ይህን ፎቶ ላይ ማሳይህን ሰው ሳታውቀው አትቀርም ብዬ አልገምትም፣ ታውቀዋለህ። እና ይህ ሰው ህንዳዊ ነው፣ በዜግነት ደግሞ የደቡብ አፍሪካ ነው። ይህ ሰው የኔ ቢጤ የድሃ ልጅ፣ የኔ ቢጤ ምንም የማያውቅ ነበረ። ከህንድ ወደ ደቡብ አፍሪካ ተሰዶ በድህነት ሰው ሱቅ ተቀጥሮ ሲሰራ፣ ሁላችሁም እንደምታውቁት ህንድና ደቡብ አፍሪካን በቅኝ ግዛት የያዘችው እንግሊዝ ናት። እንግሊዝ ደግሞ የፕሮቴስታንት መንግስት ያቋቋመች የመጀመሪያ አውሮፓዊት ሀገር ናት። እናም የእንግሊዝ የፕሮቴስታንት ሚስዮኖች ያው ቤተክርስቲያን ደሞዝ እየከፈለቻቸው በየቦታው እየሄዱ አሁን ላይ በየጎዳናው ኢትዮጵያ ውስጥ እንደምታዩቸው ሁሉ ይሰብኩ ነበርና የኔ ቢጤ የድሃ ልጅና ምንም ስለ ሃይማኖት የማያውቀው ታዳጊው አህመድ ሰዎች ሱቅ ተቀጥሮ ሲሸጥ ሚስዮኖች፣ የፕሮቴስታንት ሚስዮን እዛ ሱቅ ገብተው ነብይህ እንዲህ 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 ነውና ያንን ትተህ እና ፕሮቴስታንት ሁን እና እንደኛ ክርስቲያን ሁን ብለው ሲሰብኩት የሚመልሰው መልስ አልነበረውም። አንደኛ እንደዚህ አይነት ነገር ሰምቶ አቅም አባቱ ሲሰግድ ብቻ ነው እንግዲህ ተከትሎ የሚሰግደው እንጂ እንደዚህ አይነት ነውረኛ አጠያየቅ፣ እንደዚህ አይነት የቆሸሸ ሙግት ይነሳል ብሎ በቃ ገምቶ አያውቅም። መልስ ስለሌለው አንገቱን ደፍቶ ዝም ይላል። ተቀጥሮ የሚሸጥበት ሱቅ ሲያጸዳ አጋጣሚ መጽሐፍ ያገኛል። አቧራ የለበሰ መጽሐፍ ያገኛል። ያን አቧራ አራግፎ ሲያየው ኢዝሃር አልሐቅ የሚል መጽሐፍ ነው። ይህንን መጽሐፍ እንደውም የጻፈው አንድ ህንዳዊ የሃይማኖት አባት scholar ናቸው። ስማቸው ረሕመተላህ አልሂንዲ ይባላሉ። እና እዚህ መጽሐፍ ይህን መጽሐፍ አቧራውን አጽድቶ ሲያነበው ስለ ሃይማኖት ነው የሚያወራው። ስለዚህ ታዳጊው አሕመድ አረበኛን በደንብ በማጥናት፣ መጽሐፍ ቅዱስንና ቁርአንን በአረበኛ በማጥናት፣ በእንግሊዝኛ በማጥናት ረጅም ጊዜ ጥናት ካደረገ በኋላ እነዛ እሱ ተቀጥሮ የሚሸጥበት ሱቅ መጥተው ወደ ፕሮቴስታንትነት ሲጋብዙት የነበሩትንም ሌሎቹንም ቤታቸው ቸርቻቸውን እያንኳኳ እየሄደ መጽሐፍ ቅዱሳቸውን እየያዘ ይሞግታቸው ነበር። ከደቡብ አፍሪካም አልፎ በአሜሪካ በተለያዩ አውሮፓ ሀገራቶች መድረክ ላይ ኑ ግጠሙኝ እያለ ክርስቲያኖችን ሲገጥም የነበረ ጀግና ነው። ይሄ ጀግና ወይም አሁን ላይ የምታየው ንጽጽር የተነሳው አንተ እንዳልከው በኦርቶዶክሶች በፕሮቴስታንቶች እኛ የሃይማኖት የበላይነት እናገኛለን በሚል ስግብግብነት ሙግትን መሰረት ሳያደርጉ እስልምናን ሲያንቋሹ ስለነበረ ለዛ ቆሻሻ መልሳቸው ሲባል ነው ወደ ንጽጽር የገባ ነው። ይህንንም ንጽጽር ትልቅ ደረጃ ያደረገው ወጣት የነበረው አህመድ ታላቁ ዳዒ ሼህ አሕመድ ዲዳት ረሂመሁላህ ረሕመተን ዋሲአን በአፍሪካ በአውሮፓና በአሜሪካ መድረክ ላይ እየገጠማቸው በራሳቸው መድረክ ሲያሳፍራቸው የነበረ ነው። በዚሁ አጋጣሚ ከሼህ አሕመድ ዲዳት ጋር አንድ የገጠመ አንድ አሜሪካዊ ቄስ ነበርና የሚመልሰው ምንም ነገር አልነበረም እና ቄሱ መድረኩ ላይ በቃ በመሸነፉ ምክንያት የቄሱ ልጅ ራሱን እንዳጠፋ ሁሉ ታሪክ እንትን ይላል። እና ሼህ አህመድ ዲዳት ለዚህ ትልቅ የንጽጽር scholar ያደረገው ምንድን ነው? ዮኒ ማኛ አንተ እንደወቀስከው ፕሮቴስታንቶችና ካቶሊኮች የራሳቸውን እምነት መሰረት ሳያደርጉ በሚጠይቁት ጥያቄ ነው። በዚሁ አጋጣሚ ሼህ አሕመድ ዲዳትን ለዚህ ትልቅ ደረጃ ያደረሰው መጽሐፍ ኢዛር አልሐቅን የጻፉት ሼህ ረሕመቱላህ አልሂንዲ ይባላሉ። እኒህም ሼህ ያው እንግዲህ ህንድን በቅኝ ግዛት የያዘችው ፕሮቴስታንት ሀገር እንግሊዝ ስለነበረች አንድ የአሜሪካዊ የካቶሊክ እምነት ተከታይ የነበረ ከካቶሊክ ወደ ፕሮቴስታንት እምነቱን የቀየረ እንግሊዛዊ ሴት ያገባ አንድ ሚስዮን ነበርና ከኒህ ሼህ ጋር የንጽጽር ውይይት መድረክ ላይ ተቀጣጥረው ያደርጋሉ። እኒህ ሼህ ይህን ሰውዬ ይህን ሚስዮን ያሸንፉታል። ሲያሸንፉት እንዴት እኛ ቅኝ ግዛት በያዝንበት ህንድ ላይ እኛ መንግስት በሆንበት አገር ላይ እንዴት እንሸንፋለን በማለት እኒያን ሼህ ያሳድዷቸዋል ለመግደል ማለት ነው። እኒህ ሼህ ከህንድ አመልጠው ከህንድ እስከ ሳኡዲ በእግራቸው መጥተው ሳኡዲ መዲና ነበር ለረጅም ጊዜ የኖሩትም ብዙ ትምህርትም ያስተማሩት ብዙ መጽሐፍም የጻፉትም የሞቱት። በነገራችን ላይ ሼህ አህመድ ዲዳትን የሳኡዲው ንጉስ ፈይሰል ረሂመሁላህ ረሕመተን ዋሲአን ሽልማት እንደሰጠው በዳዕዋ አገልግሎቱ ሼህ ረሕመቱላህ አልሂንዲም በ Ottoman Empire በኦቶማን መንግስት አብደልሐሚድ ሳኒ የሚባለው የመጨረሻው የ Ottoman Empire ንጉስ ሽልማት ሰጥቷቸዋል ለሼህ ረሕመቱላህ አልሂንዲ ማለት ነው። ስለዚህ ይሄን ይመስላል እንግዲህ የንጽጽር መነሻችንና ታሪካችን ማለት ነው። ወገናችን የኔ ማኛ Brotherhood እነዚህ ደግሞ አልቃይዳ ምናምን ያልካቸው እነዚህን ደግሞ ያቋቋማቸው ሞሳድና ሲአይኤ ናቸው። ከታች አንድ የሆነ ቪዲዮ mention አደርግልሃለሁኝ። ቪዲዮ ላይ ሞሳድና ሲአይኤ እንደመሰረታቸው ለምሳሌ በዚህ በሙስሊሙ ሀገር በመካከለኛው ምስራቅ ላይ እንደዚህ እንደ ቦኮ ሀራም የሚባሉት የናይጄሪያዎቹ እነሱ ምናልባትም ፕሮቴስታንቶችም ሊሆኑ ይችላሉ። በሙስሊም ስም የሚቀጥፉ ታጣቂዎች ናቸው። በሶማሌ ለምሳሌ አልቃይዳ የተባለው እዚህ መካከለኛው ምስራቅ ላይ በኢራቅ አይኤስአይኤስ የሚባሉት እነዚህ በሞሳድና በሲአይኤ የተቋቋሙ ናቸው። ያኒ ሙስሊሙን የማይወክሉ እኛ ሙስሊሞች የማንቀበላቸው ሽፍቶች ናቸው። እነዚህን ያቋቋማቸው ድረስ የአሜሪካ መንግስት ነው ያቋቋማቸው። እንግዲህ እዚህ ጋር የአሜሪካ መንግስት ሞሳድና ሲአይኤ እንዳቋቋማቸው የምትረዱት እዚህ በረሃ ላይ ለዘመናት ይኸው ሽፍት በሽፍትነት እየኖሩ ነው። ከየት ነው የሚያገኙት መተዳደሪያ? ያንን ሁሉ ገንዘብ ስለሚረዳቸው የአሜሪካ መንግስት። ለምሳሌ ኢራቅ ላይ የነበረው ይሄ አይኤስአይኤስ የሚባለው ከፈረንሳይ መንግስት ጋር ግንኙነት አለው። ከአሁን በፊት ከስንት ወራት በፊት ነው እንትና ሩሲያ ላይ ራሱ አይኤስአይኤስ የሚባለው እስላማዊ ቡድን እንትን ጥቃት አደረሰ ሲባል የሩሲያ ህዝብ የአሜሪካና የእስራኤል እጅ እንዳለበት ራሱ አሜሪካ እንዳቋቋመችው የሞሳድና የሲአይኤ ስራ እንደሆነ ነው ህዝቡ የተናገረው። ግን የእኛ አፍሪካውያኖች እስካሁን አልተቀየርንም። እነዚህ አሸባሪ እስላማዊ ቡድን የሚባሉት በአሜሪካ የተቋቋሙ እንደሆኑ የሞሳድና የአይኤስ ስራ እንደሆኑ ራሱ እስካሁን አልተገነዘብንም። ስለዚህ ሙስሊሙን አይወክሉም። ያቋቋማቸው የራሳቸውን የፖለቲካ እና የእምነት የበላይነት ለማግኘት ኢቫንጀሊካኖች፣ ዛዮኒስቶች ናቸው ያቋቋማቸው። ዮኒ ማኛ ግንዛቤ ትወስዳለህ ብዬ ተስፋ አደርጋለሁኝ። Share አድርጉለት። ኢየሱስም እንደ ሌሎች ነብያት ለመዋጋት ሰይፍ ጉዙ ብሎ ነበር፣ ስላልተሳካ።